الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين، أما بعد، فيا أخوتي وأحبتي في الله، السلام عليكم ورحمة الله وبركاته. የዛሬው ደርሳችን ኢንሻአላህ ሱረቱ ሹዓራ አያ ወይም አንቀጽ 69 ጀምሮ እስከ አያ ወይም አንቀጽ 104 ድረስ እንመለከታለን ብኢዝኒላሂ ተባረከ ወተዓላ። يقول الله سبحانه وتعالى بعد أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، واتل عليهم نبأ إبراهيم. ነቢዩን ዓለይሂ ሰላቱ ወሰላም ይላቸዋል አላህ ስብሓነሁ ወተዓላ፣ ወትሉ ዓለይሂም በእነሱ ላይ አንብብላቸው፣ ነበአ ኢብራሂም የኢብራሂምን ዜና፣ የኢብራሂምን ወሬ፣ ቂሳቸውን፣ ታሪካቸውን አንብብላቸው። የነቢያት ታሪክ አላህ ስብሓነሁ ወተዓላ ሲተርክልን በቁርአን እነዚህ ነቢያቶች የኛ ተምሳሌቶች ናቸው። የኛ ተምሳሌቶች ናቸው። የነሱን ፈለግ እንድንከተል ማለት ነው። የአንድን ሰው ፈለግ ለመከተል ደግሞ የዛን ሰው ታሪክ ማወቅ አስፈላጊ ነው። ሁለተኛ ነገር ደግሞ ነቢዩ ላይ ዓለይሂ ሰላቱ ወሰላም እነዚህን የነቢያቶች ታሪክ ሲተርክ አላህ ስብሓነሁ ወተዓላ ከሳቸው በፊት የነበሩት መልእክተኞች ያለፉበትን ችግር፣ ፈተና፣ እሳቸውም አላህ ስብሓነሁ ወተዓላ ያንን እጣ ፋንታ እንዳጋጠማቸው እንደሰጣቸው፣ እነዛንም ደግሞ አላህ ስብሓነሁ ወተዓላ መጨረሻ ላይ ነጃ እንዳወጣው እሳቸውንም ነጃ እንደሚያወጣው፣ እምቢ ያሉትን ሰዎች አላህ ስብሓነሁ ወተዓላ ቀጥቶ እንደተረከላቸው፣ እነዚህም ያንተ ኡማ እምቢ ብሎ ያፈነገጡት ይቀጣሉ ብሎ ለነቢዩ ዓለይሂ ሰላቱ ወሰላም የልብ መጽናናትን ሊሰጣቸውም ነው። ስለዚህ የነቢያቶች ቂሳ መማር በጣም አስፈላጊ የሆነ ትምህርት ነው። አላህ ያለ ምክንያት በቁርአን የነቢያቶችን ታሪክ አልተረከልንም። የነሱን ፈለግ እንድንከተል፣ እነሱ ላይ ያጋጠማቸው ችግር ምእመናንንም እንደሚያጋጥም፣ እነሱ እንደታገሱቱ እኛም ልንታገስ፣ መጨረሻም አላህ ስብሓነሁ ወተዓላ እነሱን እንዳገዘው እኛንም እንደሚያግዝ የአላህን ስብሓነሁ ወተዓላ ቃል ኪዳን እንድናምን ነው። ኢና ለነንሱሩ ሩሱለና ወለዚነ አመኑ፣ እኛ በእርግጥ እንረዳለን እናግዛለን አለ አላህ ስብሓነሁ ወተዓላ መልእክተኞቻችንን እንደዛን ደግሞ ያመኑትን ብሏል። ይሄ የአላህ ቃል ኪዳን ነው። ስለዚህ የነቢያቶችን ታሪክ ይተርክልናል። ነቢዩንም ዓለይሂ ሰላቱ ወሰላም ይህንን የነቢዩላህ ኢብራሂም የነቢያቶች አባት ተብሎ የሚታወቁትን ታሪካቸውን ተርክላቸው፣ አንብብላቸው ብሎ አዘዛቸው። ከትረካው ውስጥ የተወሰነውን ክፍል ነው በዚህ ሱራ ውስጥ አላህ ስብሓነሁ ወተዓላ የጠቀሰልን። ምን ያሉ ጊዜ? ኢዝ ቃለ ሊአቢህ ወቀውሚሂ ማ ተዕቡዱን ያለ ጊዜ አስታውስ። ነቢዩላህ ኢብራሂም ዓለይሂ ሰላም ለአባቱ ለገዛ አባቱ እና ለህዝቦቹ ማ ተዕቡዱን ምንድነው የምትገዙት ነገር ብሎ ጠየቃቸው። የሚገዙትን ነገር ያውቃል፣ ያያል፣ እዛ ማህበረሰብ ውስጥ ተወልደው ያደጉ ስለሆነ። ነገር ግን ጥያቄያቸው ለመወያየት የውይይትን በር ለመክፈት እነሱ ስህተት ላይ መሆኑ ሊያሳውቃቸው ምንድነው ይሄ የምትገዙት ነገር ብሎ ጠየቃቸው። ነቢዩላህ ኢብራሂም ዓለይሂ ሰላም አባቱን ከአላህ ሌላ ሌላን የሚገዛ፣ እንደዚሁም ደግሞ ህዝቦቹን ከአላህ ሌላ ሌላን የሚገዙ፣ ምንድነው ይሄ የምትገዙት ጉዳይ ወይም የምትገዙት ነገር ብሎ ጠየቃቸው። ያሉት መልስ የሰጧቸው ለነቢዩላህ ኢብራሂም ምን ነበረ? ቃሉ ነዕቡዱ አስናመን ፈነዘሉ ለሃ ዓኪፊን። እኛ ጣዖቶችን ነው የምንገዛው፣ ራሳችን ቀርጸናቸው ሰርተናቸው ነው የምንገዛቸው። ፈነዘሉ ለሃ ዓኪፊን፣ እንደዚሁም ሰርተን ካጠናቀቅን በኋላ አበጅተን አሞሽረን አስቀምጠን እዛ ላይ ደግሞ እነሱን በመገዛት እንቆያለን። እነሱን በመገዛት እንቆያለን። እነሱ ላይ ጊዜ ፈጅተን ጊዜ ሰጥተን እነሱን ቁጭ ብለን ወይም ቆመን እንገዛቸዋለን ነው። ይህንን ያሏቸው ጊዜ ነቢዩላህ ኢብራሂም ዓለይሂ ሰላም ሁለተኛ ጥያቄ ጠየቁ። ቃል ሀል የስመዑነኩም ኢዝ ተድዑን፣ እንግዲያውስ እናንተ ስትማጸኗቸው፣ ስትለምኗቸው፣ ስትጠይቋቸው ይሰማሉን? መልስ ይሰጣሉን? አላላቸውም። ይሰማሉ ወይ? ጆሮ አላቸው የሚያዳምጡበት ብሎ ነው የጠየቋቸው። ያውቃሉ። ነቢዩላህ ኢብራሂም ዓለይሂ ሰላም እነዚህ እንጨት መሆናቸውን እንደማይሰሙ ያውቃሉ። ነገር ግን እነዛን ሰዎች ወደ አቅላቸው፣ ወደ አንደበታቸው፣ ወደ አእምሯቸው ሊመልሷቸው ነው። ቃል ሀል የስመዑነኩም ኢዝ ተድዑን፣ በምትማጸኑበት ጊዜ በምትለምኑበት ጊዜ ይሰማችኋልን ብለው ጠየቁ። አው የንፈዑነኩም አው የዱሩን፣ ወይም እናንተ እነሱን በመገዛታችሁ የሚሰጧችሁ ጥቅም አለ ወይ? የሚሰጧቸው ጥቅም አለ ወይ? እነሱን በመገዛታችሁ የምታገኙት ከነሱ ማለት ነው። አው የዱሩን፣ ወይ ባትገዟቸው እናንተ ላይ የሚመጣ ጉዳት አለ ወይ? ይጎዳችኋል ወይ? ምክንያቱም አንድን አካል ስንገዛ የሚሰማን፣ እንደዚሁም ደግሞ ስንለምነው ስንጠይቀው የሚጠቅመን የሚሰጠን፣ ካልተገዛ ነው ደግሞ የሚጎዳን የሚቀጣን አካል ነው መሆን ያለበት። እነዚህ ባህሪያቶች አሏቸው ወይ? እነዚህ ጣዖት ናቸው ብላችሁ የምትገዟቸው ይሰማሉን? ወይ ባትገዟቸው ወይ በመገዛታችሁ ይጠቅሟችኋልን? ባትገዟቸው እሱ ይጎዳችኋል። እነዚህ ባህሪያቶች አላቸው ብለው ጠየቋቸው። ምንድነው የነሱ መልስ የነበረው? ቃሉ በል ወጀድና አባአና ከዛሊከ የፍዓሉን። አይ እንዲያው አይሰሙም፣ የሚጠቅሙንም አይደሉም፣ የሚጎዱም አይደሉም። ነገር ግን አባቶቻችን እንዲሁ እኛ እንደምናረገው ሲያረጉ አይተን ነው እኛም ያንን ፈለግ ያንን መንገድ የተከተል ነው። ይሄ እንግዲህ በራሳቸው አንደበት የመለሱትን የሰማ ጌታ አላህ ሱብሓነሁ ወተዓላ ተረከልን። የነቢያቶችን ታሪክ ሲተርክልን ለኛም ትምህርት እንዲሆን ነው። ይህንኑ ተግባር ነው የነቢዩ ዓለይሂ ሰላቱ ሰላም ህዝቦችም እነዛ ቁረይሾች ያረጉት የነበረው። ጣዖቶችን ራሳቸው ቀርጸው ራሳቸው ሸልመው ያቆዩና ስም አውጥተው ይገዟቸው ነበረ። ስለዚህ ነቢዩላህ ኢብራሂም ዓለይሂ ሰላም የተላከባቸው ማህበረሰቦችም እንደዚሁ አይነት ማህበረሰብ ነበር እና ያ ቂሳ ከቁረይሾችም ጋር ስለሚመሳሰል ተረከላቸው በቁርአን አላህ ሱብሓነሁ ወተዓላ። ይህንንም ደግሞ አላህ እንዲተርክላቸው አዘዛቸው። ስለዚህ መልሳቸው ምንድን ነበረ? አይሰሙም፣ አይጠቅሙም፣ አይጎዱምም። ነገር ግን አባቶቻችን ልክ አሁን እንደኛ እንደምናረገው ሲያረጉ አይተን እኛም የነሱን ፈለግ ተከተልን ነው። ሌላ መልስ አልነበራቸውም። ቃለ አፈረአይቱም ማ ኩንቱም ተዕቡዱን አንቱም ወአባኡኩም ልአቅደሙን። ታዲያ አሁን መልስ ሰጧቸው ነቢዩላህ ኢብራሂም ዓለይሂ ሰላም። እንዳው አስተንትናችኋልን? ይህንን የምትገዙትን እናንተም ከእናንተም በፊት የነበሩ የቀደምት አባቶቻችሁም የምትገዟቸውን ነገሮች እንደው ቆም በላችሁ አስተንትናችኋል ወይ? አባቶቻችን ሲያደርጉ አይተናል ከማለት ውጪ ቆም ብላችሁ ቅድም የተጠቀሱትን ጥያቄዎች ራሳችሁን ጠይቃችኋል ወይ? ይሰሙናል፣ ይጠቅሙናል፣ ይጎዱናል የሚል ነገር ራሳችሁን ጠይቃችኋል፣ አስተንትናችኋል ወይስ ጭፍን መከተል ብቻ ነበር የምትከተሉት? ብለው ወደ ልቦናቸው እንዲመለሱ እንዲያስተነትኑ መከሯቸው። ከዛም የራሳቸውንም አቋም ተናገሩ ነቢዩላህ ኢብራሂም ዓለይሂ ሰላም። ፈኢነሁም ዐዱውን ሊ ኢላ ረበል ዓለሚን። ይሄ እናንተ የምትገዟቸው ጣዖቶች የማይሰሙቱ የማይጠቅሙቱ ለሚገዛቸው የማይጎዱቱ ባይገዟቸው ለኔ ምንድናቸው አሉ ነቢዩላህ ኢብራሂም ዓለይሂ ሰላም። ፈኢነሁም ዐዱውን ሊ ለኔ ጠላቶች ናቸው፣ ኢላ ረበል ዓለሚን የዓለማት ጌታ ሲቀር። ማለት ምን ማለት ነው? እነዚህ ሰዎች ከዚህ ከዓለማት ጌታ ከአላህ ስብሓንሁ ወተዓላ ጋር እነዚህን ጣዖቶች ይገዙ ነበረ ማለት ነው። ምክንያቱም ኢላ ረበል ዓለሚን የዓለማት ጌታ ሲቀር ነው ያሉት። እነሱ ከሚገዟቸው ጣዖቶች ከሚገዟቸው ነገሮች ውስጥ እነዚህ ጣዖቶች ስለሚገኙ እነዚህን ጣዖቶች አስወግዶ የዓለማት ጌታ ሲቀር ሌሎቹ ሁሉም የኔ ጠላቶች ናቸው አሉ። ቁረይሾቹንም እንደዚሁ ነው እምነታቸው የነበረው። ቃሉ ማ ነዕቡድሁም ኢላ ሊዩቀርቡና ኢለላሂ ዙልፋ። እነዚህን ጣዖቶች ለምን ትገዛላችሁ ተብሎ በሚጠየቁበት ጊዜ ወደ አላህ እንዲያቃርቡን ነው እንጂ ለሌላ ነገር አንገዛቸውም እኮ። በሌላም አየት አላህ ስብሓነሁ ወተዓላ ወለኢን ሰአልተሁም መን ኸለቀ ሰማዋት ወልአርድ ብትጠይቃቸው እነዚህን ቁረይሾች ሰማያትንና ምድር ማን ነው የፈጠረው ብለህ ብትጠይቃቸው ሰየቁሉን አላህ አላህ ነው ይላሉ። ሰየቁሉን ይላሉ አላህ ስብሓነሁ ወተዓላ ነው የኸለቃቸው ወይም የፈጠራቸው ብለው ይላሉ። ስለዚህ ፈጣሪ አላህ ለመሆኑ ያምኑ ነበረ። ነገር ግን እነዚህን ጣዖቶች ወደ አላህ እንዲያቃርቡን ብለን ነው የምንገዛቸው ነበር የሚሉት ቁረይሾቹ። ነቢዩላህ ኢብራሂምም ዓለይሂ ሰላም እነዚህ የምትገዟቸው ከአንድ የዓለማት ጌታ ከሆነ ውጪ የኔ ጠላቶች ናቸው ብሎ አቋማቸውን ገለጹላቸው። ፈኢነሁም ዐዱውን ሊ ኢላ ረበል ዓለሚን። ይሄ የዓለማት ጌታ የሆነው አላህ ስብሓነሁ ወተዓላ ማን ነው? የዓለማት ጌታ ስንል ዓለማትን የፈጠረ ጌታ ማለት ነው። ሁሉንም ፍጥረት የፈጠረ፣ ሁሉንም ፍጥረት የሚንከባከብ፣ ሁሉንም ፍጥረት በትዕዛዙ ስር ያደረገ ጌታ አላህ ስብሓነሁ ወተዓላ ማለት ነው። ከዛ ቁንጽል የአላህን ስብሓነሁ ወተዓላ ተግባራቶች ገለጹላቸው እንዲረዱት፣ ሁሉም ሰው በሚረዳው ልክ ነውና የሚነገረው። ተባሉ ወይም አሏቸው ነቢዩላህ ኢብራሂም ዓለይሂ ሰላም ይሄ የዓለማት ጌታ ሲቀር ሁሉም እናንተ የምትገዟቸው ጣዖቶች የኔ ጠላቶች ናቸው ካሉ በኋላ አለዚ ኸለቀኒ ፈሁወ የህዲን፣ ይሄ የዓለማት ጌታ እኔን የፈጠረኝ ነው፣ ሁሉንም ፍጥረታትንም የፈጠረ ነው፣ እኔንም የፈጠረኝ እሱ ነው። ከሱ በስተቀር ሌሎቹ ጣዖቶች የምትሏቸውና የምታመልኳቸው ለእኔ ጠላቶች ናቸው። ፈሁወ የህዲን እንደዚሁም ደግሞ የሚመራኝም እሱ ነው። ለዱንያም ስኬት ለአኽራም ስኬት መመራን የማገኘው ከአላህ ስብሓነሁ ወተዓላ ነው። ይሄም የሚያመላክተው መመራት ከአላህ ብቻ ነው። አንድ ሰው የተማረ ስለሆነ፣ ብልጥ ስለሆነ ወይም የእገሌ ጎሳ ስለሆነ መመራትን አያገኝም። መመራት የሚገኘው ከአላህ ስብሓነሁ ወተዓላ ብቻ ነው። ነቢዩን ዓለይሂ ሰላቱ ወሰላም ኢነከ ላ ተህዲ መን አሕበብተ ወላኪን አላህ የህዲ መን የሻ፣ አንቱ እኮ የሚወዱትን አይመሩም፣ ነገር ግን አላህ ያሻውን የፈቀደውን ይመራል። ስለዚህ መመራት የሚገኘው ከአላህ ነው። በብልጠታችን፣ በዜግነታችን ወይም በጎሳችን ወይም በሀብታችን የምናገኘው ነገር አይደለም። እስልምና ጸጋ ነው አላህ ስብሓነሁ ወተዓላ የሚሰጠው። ስለዚህ ምን አሉ? አለዚ ኸለቀኒ አሉ ነቢዩላህ ኢብራሂም፣ ያ ጌታ የዓለማት ጌታ እኔን የፈጠረኝ፣ ፈሁወ የህዲን የሚመራኝም እሱ ነው። ሊኸይሪ ዱንያ ወልአኺራ ለዱንያም ለአኺራም ኸይር የሚመራኝ እሱ ነው። ወለዚ ሁወ ዩጥዒሙኒ ወየስቂን እንደዚሁም ደግሞ እሱ ነው የሚመግበኝ የሚያጠጣኝም። ምግብ እናንተ ሄዳችሁ ሱቅ ይዛችሁ ስትገዙና ስትመጡ አባወራ እኔ ምግብ እያቀረብኩኝ፣ እኔ እየለፋሁላችሁ፣ እኔ እያቀረብኩላችሁ ይላል። አንዳንድ ጊዜ ሸይጣን እኔ የምትል ነገር በነፍስያችን ውስጥ ያመጣብን። ማንም ሰው ማንም የራሱን ምግብ ሊያቀርብ አይችልም። ለራሱ ራሱን መመገብ አይችልም ከአላህ በስተቀር። ለዚህ በሐዲስ አልቁድሲይ አላህ ስብሓነሁ ወተዓላ ምን ይላል? ያ ዒባዲ ኩሉኩም ጃኢዑን ኢላ መን አጥዓምቱ ፈስተጥዒሙኒ ኡጥዒምኩም። ባሮቼ ሆይ ሁላችሁም ረሃብተኞች ናችሁ እኔ የመገብኩት ሲቀር፣ መግበን በሉኝ እመግባችኋለሁ፣ መግበን በሉኝ እመግባችኋለሁ። ስለዚህ በራስ መተማመን፣ በጉልበት መተማመን፣ እኔ አሜሪካ ነው ያለሁት፣ እኔ አውሮፓ ነው ያለሁት፣ የረሃብ ችግር የለብኝም እንዲህ ብላ ብላ የምንለው ሰዎች ወደ ዓቂዳችን ወደ እምነታችን እንመለስ። ማንም ሰው በራሱ ላይ ሊተማመን አይገባም። ሊተማመን የሚገባው በአላህ ላይ ብቻ ነው። ነቢዩላህ ኢብራሂም ዓለይሂ ሰላም ቂሳቸውን አንብብላቸው ብሎ አላህ ስብሓነሁ ወተዓላ እስከ ቅያማ ቀን በሚነበብ ቁርአን ይህንን ቂሳ ሲጠቅስልን እኛም ለምግባችን በአላህ ላይ እንድንመካ ነው። የዕለት ጉርሳችንን ስጠን ጌታችን አላህ ስብሓነሁ ወተዓላ ብለን ልንለምን ልንማጸነው። ወየስቂን እንደዚሁም ደግሞ ስጠማም የሚያጠጣኝ አላህ ስብሓነሁ ወተዓላ ነው። ወኢዛ መሪድቱ ፈሁወ የሽፊን የታመምኩ እንደሆነ ደግሞ እሱ ነው የሚያድነኝ። አሳማሚውም አላህ ነው፣ የሚያድነውም አላህ ነው። ነገር ግን ነቢዩላህ ኢብራሂም ዓለይሂ ሰላም ከአላህ ጋር አደብ ስርዓት ነበራቸውና ወኢዛ መሪድቱ የታመምኩም እንደሆነ ያሳመመኝ እንደሆነ አላህ አላለም። አሳማሚው አላህ ነው። ነገር ግን ከአላህ አደብ ከአላህ ጋር ስርዓት ስላላቸው ወኢዛ መሪድቱ የታመምኩም እንደሆነ ፈሁወ የሽፊን እሱ ነው አላህ ስብሓነሁ ወተዓላ የሚፈውሰኝ። ፈውስም የሚገኘው ከአላህ ስብሓነሁ ወተዓላ ለመሆኑ ነው የሚያመላክት። ማንም ሰው የትም ሐኪም ቢሄድ አላህ ስብሓነሁ ወተዓላ ካልፈወሰው በስተቀር ማንንም መድኃኒት ቢበላ ቢጠጣ ቢቅም የሚድን የለም አላህ ስብሓነሁ ወተዓላ ያዳነው ሲቀር። ስለዚህ ለህመማችንም ወደ ማን መጮህ አለብን? ወደ አንድዬ ወደ አላህ ስብሓነሁ ወተዓላ ፈዋሽ የሆነው ጌታ አላህ ስብሓነሁ ወተዓላ ለመሆኑ ነው። ዱዓዎችም አሉ ከነቢዩ ዓለይሂ ሰላቱ ወሰላም የመጡልን ራሳችንን በነዛ ዱዓ ራሳችንን እንድናግዝና እንድናክም።
ከነዚህ ተግባራቶችና ዱዓዎች ውስጥ አንዱ ሰደቃ ነው። ነቢዩ ዓለይሂ ሰላቱ ወሰላም ዳዉ መርዳኩም ቢሰደቃ፣ ህመምተኞቻችሁን በሽተኞቻችሁን በምን በሰደቃ ፈውሷቸው አድኗቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምን አገናኘው ሰደቃና ህመም እንዳትለኝ፣ ፈዋሹ ጌታ አላህ ሱብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም እንዲህ ብለህ ነገራቸው ብሎ ያዘዛቸው እሱ ነው። ወማ የንጢቁ ዐኒል ሀዋ፣ ከራሳቸው ልቦና የሚያወሩ አይደሉም። ኢን ሁወ ኢላ ወሕዩን ዩሓ፣ ዋሕይ ከአላህ ስብሓነሁ ወተዓላ ራእይ የሚወርድባቸው ቢሆን እንጂ። ስለዚህ በዛ ራእይ መሰረት ተናገሩ ነቢዩ ዓለይሂ ሰላቱ ወሰላም። የሰደቃ እየደረጋችሁ እንደሆነ አላህ ይፈውስላችኋል። ዱዓም አለ እንደዚሁ ነቢዩ ዓለይሂ ሰላቱ ወሰላም ያስተማሩ። አላሁመ ረበ ናስ አዝሂብ ልበእስ እሽፊ አንተ ሻፊ ሽፋአን ላ ዩጋዲሩ ሰቀማ ቢስሚላሂ አርቂክ ሚን ኩል ሸር ዩእዚክ ወሚን ኩል ዐይንን አው ሓሲድን አላሁ የሽፊክ የመሳሰሉ ብዙ ዱዓዎችን አስተምረውናል ነቢዩ ዓለይሂ ሰላቱ ወሰላም። እነዛን ዱዓዎች በመጠቀም እንደዚሁም ደግሞ አስባቦችም ሌሎች ነቢዩ ዓለይሂ ሰላቱ ወሰላም የነገሩንን በመጠቀም የአላህን ሱብሓነሁ ወተዓላ ፈውስ መከጀል አለብን ማለት ነው። ፈዋሽ አላህ ሱብሓነሁ ወተዓላ ስለሆነ። ወለዚ ዩሚቱኒ ሱመ ዩሕይን፣ እንደዚሁም ደግሞ ይሄ ጌታ የዓለማት ጌታ አላህ ሱብሓነሁ ወተዓላ የሚገለኝም እሱ ነው። ማንም ሰው አንዲትን ነፍስ ሊገላ አይችልም። እንደው ገደልኩ ብሎ እንደው ሰበብ ይወስዳል እንጂ አላህ በቀደረው ወቅትና በቀደረው ቦታና በቀደረው ሁኔታ ብቻ ነው ሰው የሚሞተው። ጦር ሜዳም ስለሄደ አይሞትም አንድ ሰው። ብዙ ሰዎች ጦር ሜዳ ሄደው ምንም ሳይሆኑ የመጡ አሉ። ኻሊድ ብኑል ወሊድ ረዲየላሁ ተዓላ ዐንሁ በጀግንነታቸው የታወቁ ናቸው በእስልምና ውስጥ፣ ግን ጦር ሜዳ አልሞቱም። ሲሞቱ ግን የተናገሩት ንግግር ነበረ። ኻሊድ ረዲየላሁ ተዓላ ዐንሁ ምንድን ነው ያሉት? እንዳው ሰውነቴ ላይ ጠባሳ የሌለበት አንድ ስንዝር አታገኙም። አንድ ስንዝር ጠባሳ ሳይነካው ወይ ከጀርባቸው ወይ ከፊታቸው በማንኛውም አቅጣጫ አንድ ስንዝር ጠባሳ የሌለበት አካል የለም። ከመወጋታቸው ወይ በሰይፍ የተመቱ ናቸው፣ ወይ በጦር በቀስት የተመቱ ናቸው፣ ወይ በጦር ነው፣ በተለያየ የጦር መሳሪያ ተጎድቷል፣ ተበጣጥሷቸው ሰውነታቸው። ነገር ግን እዛ ጦር ሜዳ አልሞትኩም፣ ይኸው ግመል ተጋድማ እንደምትሞተው ተጋድሜ ሞቻለሁ። በዚህ አይነት ነው የሞትኩት። ፈላ ናመት ዐይኑል ጁበና፣ እንደው የፈሪ አይን አትተኛ ብሎ አሉ ማለት ነው። የፈሪ አይን አትተኛ፣ ሁሌ ሞትን እንደተጠባበቀ ሞትን እየፈራ፣ ሞት አንድ ነው፣ ነገር ግን ሺህ ሞት ይሞታል ማለት ነው ፈሪ። ነቢዩላህ ኢብራሂምም ዓለይሂ ሰላም ያስተማሩን ምንድነው? ወለዚ ዩሚቱኒ፣ የሚገለኝም እሱ ነው። ስለዚህ ሞትን መፍራት ተገቢ አይደለም፣ አይቀር የማይቀር ሐቅ ነው። ወልመውቱ ሐቅ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሞት ሐቅ ነው፣ እውነት ነው። ከሞት የሚያመልጥ የለም። ቁል ኢነል መውተ አለዚ ተፊሩነ ሚንሁ፣ ይሄ እናንተ የምትሸሹት ሞት ፈኢነሁ ሙላቂኩም፣ ይደርስባችኋል፣ ይይዛችኋል። አንተ ብትሮጥም ወደ እሱ ነው እየሮጥክ ያለው፣ አታውቅም እንጂ ይደርስባችኋል፣ ይይዛችኋል። ثم تردون إلى عالم الغيب والشهادة፣ ሚስጥሩንም ይፋውንም ወደሚያውቁ ጌታ ትመለሳላችሁ ብሏል አላህ Subhanahu Wa Ta'ala። ስለዚህ ገዳይ አላህ ነው። ወለዚ ዩሚቱኒ፣ የሚገለኝም እሱ ነው። ثم يحيين፣ ሞቶ መቅረት ደግሞ የለም። እኛ በዓቂዳችን በእምነታችን ሞተን እንቀሰቀሳለን ብለን ነው የምናምነውና ይህንኑ ያስተማሩት ነቢዩላህ ኢብራሂም ዓለይሂ ሰላም። የሚገለኝም ከሞትኩም በኋላ ሕያው የሚያረገኝም እሱ ነው። ወለዚ አጥመዑ አን የግፊረ ሊ ኸጢአቲ የውመ ዲን፣ ደሞም እምከጅለው ወንጀሌኝ እንዲምረኝ የቅያማ ቀን የውሙል ጀዛ የምንዳ ቀን ወንጀሌኝ እንዲምረኝ እምከጅለውም እሱን አላህን ሱብሓነሁ ወተዓላ። ማንም ወንጀልህን ሊምርህ የሚችል አካል የለም፣ እሱ ብቻ ነው። አላህ ብቻ ነው ወንጀልን የሚምረው።
ለዚህ ተውባ እስትግፋር ማድረግ ያለብን ወደ አላህ ብቻ ነው። ማንንም መላኢካ ማንንም መልእክተኛ ማረኝ ብለን የምንለው ነገር የለም። ማረን ብለን የምንለምነው አላህን ሱብሓነሁ ወተዓላ። ስለዚህ የቂያማ ቀን ምህረት እንዲያደርግልኝ የምከጅለው አንድ አላህን ሱብሓነሁ ወተዓላ ነው ብሎ ምህረትን ከጀለ። ምህረትን ከማን እንደምንከጅልም ደግሞ አስተማረን። ነቢዩላህ ኢብራሂም ዓለይሂ ሰላም የአላህ መልእክተኛ ናቸው። ከአላህ መልእክተኞቹም ደግሞ አምስት ቁርጥ እውቅ የሚባሉ መልእክተኞች ውስጥ አንዱ ናቸው። ምንድነው ታዲያ ጥፋታቸው? እሳቸው አላህ ቅያማ ቀን እንደው ወንጀሌንም ይምረኝ ዘንዳ እከጅላለሁ ብሎ ያሉት ወንጀለኛስ ነበሩ ወይ? ሶስት ወንጀል ናቸው ብለው ያሰቧቸውን ነገሮች ናቸው እንግዲህ እሳቸው የተናገሩት። አንደኛው ወደ ግብጽ በሚሄዱበት ጊዜ ባለቤታቸውን የግብፁ ንጉስ ጥሩ ጥሩ ወይም የመልከ መልካም የሆኑትን ሴቶች ያኒ ግብጽ በሚገቡበት ጊዜ ሰዎቻቸው ወታደሮቻቸው ይነግሯቸዋል፣ ይወስዳል። ባል ካላት ይገላል ባሏን። ስለዚህ እህቴ ነሽ እህቴ ነሽ፣ አንቺም እዛ በምትሄጂበት ጊዜ ምኑ ነሽ የተባልሽ እንደሆነ ወንድሜ ነው በይ፣ የአኺራ ወንድማማች ወንድምና እህቶች ነን፣ ሙስሊም ለሙስሊም ወንድም ስለሆነ ይሄንን እንደ ውሸት ቆጥረው እንደዚሁም ደግሞ ጣዖቶቹን ከጨፈጨፉና ከሰባበሩ በኋላ ትልቁ ላይ አስቀርተውታል። ትልቁን ማን ነው የገደለው ማን ነው የጨፈጨፋቸው ብሎ ያሏቸው ጊዜ ቃለ በል ፈዓለሁ ከቢሩሁም ሀዛ፣ ይሄ ትልቁ እኮ ነው፣ ይሄ እነሱ ትልቁ ነው የገደላቸው። ፈስአሉሁም ኢን ካኑ የንጢቁን፣ እንደውም የሚናገሩ ከሆነ ደግሞ ጠይቋቸው እስቲ እነሱ ራሱ ይነግሯችኋል አይደል ብለው አላቸው። ይሄም ውሸት፣ ይሄ ትልቁ ጣዖቶቻቸው ናቸው፣ ጣዖት ነው የገደላ ወይም ደግሞ የጨፈጨፋቸው ብሎ ማለታቸውን። እንደዚሁም ደግሞ ቃለ ኢኒ ሰቂም በበዓላቸው ጊዜ ና ከኛ ጋር ውጣ ብሎ ያሉት ጊዜ እሱ ከኋላ ቀርቶ እነዚህን ጣዖቶች ለመጨፍጨፍ ለመሰባበር ስለፈለገ እኔ ዛሬ ህመምተኛ ነኝ አሞኛል መውጣት አልችልም ብሎ ማለታቸውን እንደ ውሸት ቆጥሮ እነዚህን አላህ ቅያማ ቀን ይመረኝ ዘንዳ ከጌታዬ እከጅላለሁ ብሎ ያሉበትን ነው። ረቢ ሀብሊ ሑክመን ወአልሒቅኒ ቢሳሊሒን። ታዲያ ዱዓ አደረጉ ደግሞ ነቢዩላህ ኢብራሂም ዓለይሂ ሰላም ጌታዬ ሆይ እውቀትን ስጠኝ ነው ያሉት። ሑክመን ወአልሒቅኒ ቢሳሊሒን፣ እውቀት በዱንያም ለአኺራዬም የሚጠቅም እውቀት፣ የዲን እውቀት። መን ዩሪድ ላሁ ቢሂ ኸይረን ዩፈቂሁ ፊ ዲን አሉ ነቢዩ ዓለይሂ ሰላቱ ሰላም። አላህ ሱብሓነሁ ወተዓላ ለአንድ ሰው ኸይር ሲከጅልለት የእውቀት የዲንን እውቀት ይሰጠዋል። የዲን እውቀት ለምን? የዲን እውቀት ዱንያህን ያሳምርልሃል፣ አኺራህንም ያሳምርልሃል፣ አንተንም ደስተኛ ያደርግሃል። አካባቢህም ላይ ያሉት ሰዎች ባንተ ተጠቃሚ እንዲሆኑ ያደርጋል። ከሞትክም በኋላ ሰዎች በዛ ባንተ እውቀት ተጠቃሚ እስከሆኑ ድረስ ከሞትክም በኋላ ቀጣይ የሆነ የአጅር ማግኛ ነው። ለዚህ ነቢዩ ዓለይሂ ሰላቱ ሰላም ላ ሐሰደ ኢላ ፊ ኢትነተይን፣ በሁለት ነገር ካልሆነ በስተቀር መመቀኘት አይፈቀድም አሉ። መመቀኘት ብሎ ማለት እዚህ ላይ ነቢዩ ዓለይሂ ሰላቱ ሰላም የጠቀሱት እንደሱ በኖረኝ ኖሮ ብሎ መመኘት፣ እኔም እንደዛ አደርግ ነበረ ተብሎ የመመኘቱ ራሱ በሁለት ነገር እንጂ አይፈቀድም። አላህ እውቀት የሰጠው ሰው በዛ እውቀት የሚሰራ ሌላውንም የሚያስተምር እንደሱ እውቀት በሰጠኝ እኔም እንደሱ እተገብር ነበረ ሌላውንም ማስተምር ነበረ ብሎ መመኘት። እንደዚሁም ደግሞ ንብረት አላህ የሰጠውና በሐቅ ላይ የሚያወጣ በሚገባበት ቦታ ላይ አላህ በሚወደው ቦታ ላይ የሚያውልን፣ እኔም እኮ ጌታ አላህ ቢሰጠኝ ኖሮ እንደዚህ ሰውዬ በሐቅ ቦታ ላይ ገንዘብን አወጣ ነበረ ብሎ መመኘት ይፈቀዳል። ከዚህ ውጪ ዱንያን መመኘት አይፈቀድም ነው ያሉት ነቢዩ ዓለይሂ ሰላቱ ሰላም። ስለዚህ ይህንንም ጥቅም ስለሚያውቁ ነቢዩላህ ኢብራሂም ረቢ ሀብሊ ሑክማ፣ እውቀትን ስጠኝ ዱንያዬንም አኺራዬንም የምሸምትበት፣ ወአልሒቅኒ ቢሳሊሒን እንደዚሁም ደግሞ ከደጋጎቹ ጋር ቀላቅለኝ ማለት ዱንያ ላይ ያላቸውን ህይወት አብቅቶ ዱንያ ላይ መንጠልጠልን ትተው አሁን ደግሞ ፊታቸውን ወደ አኽራ ዞሮ ከነዛ ከደጋጎቹም ጋር ቀላቅለኝ፣ ከደጋጎቹ ጋር አድርገን። ነቢዩላህ ኢብራሂም ዓለይሂ ሰላም ሰዎች ከእሳቸው ጋር አርገን ብለው የሚመኙት ሰው ነው ነቢዩላህ ኢብራሂም ዓለይሂ ሰላም። እሳቸው ግን ራሳቸውን ዝቅ አድርገው ከደጋጎቹም ጋር ቀላቅለኝ አሉ። ከደጋጎቹም ጋር ቀላቅለኝ። የደጋጎቹ የመጀመሪያ ተርታ ተሰላፊ ከሳቸው ከነቢዩ ዓለይሂ ሰላቱ ወሰላም ሙሳ፣ ኢብራሂምና ኑህ በስተቀር ማን አለና? ነገር ግን ተዋዱዕ ለአላህ ስብሓነሁ ወተዓላ ተናንሰው ራሳቸውን ከፍ የሚያደርጉ አልነበሩምና ከደጋጎቹም ጋር ቀላቅለን። ሁሌም እኛ ከማ ጋር መሆን እንዳለብንም የሚያስተምረን ነው። አንድ ሰው በስራው መድረስ የማይችለውን ነገር ግን በፍቅር በመሐባ ሊደርስ ይችላል። አንድ ሰው ነቢዩ ዓለይሂ ሰላቱ ሰላም ዘንዳ መጣ እና አልመርኡ ዩሒቡ ልቀውማ ወለማ የልሐቅ ቢሂም፣ እንዳው አንድ ሰው የሆኑን ሰዎች የተወሰኑ ሰዎችን ይወዳቸዋል፣ ነገር ግን አልደረሰባቸውም፣ የትየለሌ ናቸው እነሱ። ቃለ አልመርኡ መዓ መን አሐባ። ታዲያ ነቢዩ ዓለይሂ ሰላቱ ሰላም ቅያማ ቀን ሰውየው ከወደደው ጋር ነው አላህ የሚያገናኘው፣ ከወደደው ጋር ያገናኛል አላህ ስብሓነሁ ወተዓላ። ሌላም ሰው እንደዚሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ቃለ መተ ሳዓ፣ እንደው ቅያማ መቼ ነች ብሎ ጠየቃቸው ነቢዩን ዓለይሂ ሰላቱ ወሰላም። ቃለ ማ አዕተድተ ለሃ፣ ምንድነው ያዘጋጀህላት ብለው ጠየቁት ነቢዩ ዓለይሂ ሰላቱ ወሰላም። እንደው ብዙም ሰላትም የለኝም፣ ብዙም ሰደቃ የለኝም፣ ግዴታ የሆኑ ነገሮችን ያው እወጣለሁኝ፣ ነገር ግን ፈኢኒ ኡሒቡ ላህ ወረሱለህ፣ ነገር ግን እማውቀው በራሴ ላይ አላህንና የአላህን መልእክተኛ እወዳለሁ። ቃለ አንተ መዓ መን አሕበብተ፣ አንተ ከወደድከው ጋር ነህ አሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ብዙ ሰግዶ አይደለም ይሄ ሰውዬ፣ ብዙ ሰደቃም አድርጎ አይደለም፣ አብዝቶ አላህን ይወዳል፣ አብዝቶ ነቢዩን ዓለይሂ ሰላቱ ወሰላም ይወዳል። በፍቅር በመውደድ የሚደረስ ደረጃ አለ ማለት ነው። ከደጋጎቹም ጋር ለመሆን ደጋጎቹን መውደድ አስፈላጊ ነው ማለት ነው። እነሱን በመውደድ የእነሱን ፈለግ በመከተል ትንሽም ብንሰራ አላህ ስብሓነሁ ወተዓላ ያ ለነሱ ያለን ፍቅርን አስቦልን ዒባዳ ነውና በአላህ መንገድ ላይ መዋደድ ለአላህ ብሎ መፈቃቀር ዒባዳ ነውና ከፍ አድርጎ ይቀላቅለናል። አላህ በአኺራም ከደጋጎቹ ጋር ያድርገን። ወጀዐል ሊ ሊሳነ ሲድቅን ፊል አኺሪን፣ እንደዚሁም ከኔ በኋላ ለሚመጡት ደግሞ ጥሩ ስም አድርግልኝ ብሎ አላህን ስብሓነሁ ወተዓላ ተማጸኑ ነቢዩላህ ኢብራሂም ዓለይሂ ሰላም። ሰዎች በሚሞቱበት ጊዜ አልሐምዱሊላህ ተገላገል ነው ይሄን ሰውዬ ብሎ የሚሉ መዓት መዓት ሰዎች አሉ። ሌላው ደግሞ በሚሞትበት ጊዜ ወይኔ የዛ ሰውዬ ኸይር እኮ አጣን፣ እውቀቱን አናገኝም፣ ይኸውና አሁን ሄደ ከመካከላችን፣ ወይ ገንዘብ የሚሰጥ ነው፣ የቲም የሚረዳ ነው፣ ባላ የሞተባትን የሚረዳ ነው፣ ውሃ ጉድጓድ የሚቆፍርና የተቸገሩትን የሚረዳ ነው፣ ኸይሮች ባሉበት ቦታ የሚሰጥ ነው። ኸይሩ ተቋረጠብን እኮ የዚህ ሰውዬ ብሎ ከሞቱ በኋላ ሰዎች ስለሱ የሚያዝኑ፣ ስለሱ ደግነት የሚያወሩ፣ ከዚህ ውጪ ሌላ የለም። ሙስተሪሑ ነው ሙስተራሑ ምንሁ፣ ዱንያን የተገላገላትን እፎይ ያለ ሰው ነው፣ ወይም ደግሞ ሰዎች ከሱ ሸር እፎይ ብለው የተገላገሉት ነው። ነቢዩላህ ኢብራሂም ታዲያ ከእኔም በኋላ ጥሩ ስም አርግልኝ። ለምን? ስለ እሳቸው ጥሩ በተወራ ቁጥር፣ እሳቸውን በተምሳሌነት ሰዎች እስከተከተሉ ቁጥር ሰዎች ምን ያገኛሉ? እሳቸው አጅር ያገኛሉ። ስለዚህ ነቢዩላህ ኢብራሂም ዓለይሂ ሰላም ሁሉም ነው የሚያወድሳቸው። የነቢያቶች አባት ናቸው። ሁሉም የኔ ነው ይላል፣ ሁሉም የኛ ነው ይላል።
ይሄ ዱዓቸውን አላህ ተቀብሏቸው ሶስቱም ሃይማኖቶች የሁዶች፣ ክርስቲያኖች፣ ሙስሊሞች ሁሉም ነቢዩላህ ኢብራሂምን ዓለይሂ ሰላም የኛ ነው እያለ የማይል የለም። በጥሩ ነው የሚያነሳቸው። ማንም በክፉ ሲያነሳቸው አንሰማ። ይህም የእሳቸው ዱዓ ነው አላህ የተቀበላቸው ማለት ነው። ወጅዐልኒ ሚን ወረሰቲ ጀነቲ አነዒም፣ እቺ አስደሳች የሆነችዋን ጀነት ደግሞ ከሚወርሱት ውስጥ አርገኝ፣ ወራሽ አርገኝ ነው። ወራሽ አርገኝ የጀነት። ዱንያን አልለመኑም ነቢዩላህ ኢብራሂም ዓለይሂ ሰላም። በአላህ እየተረከልን ባለው ዱዓቸው ውስጥ ሁሉም የዱንያን ጥቅም የሚሰጥ እውቀት፣ የአኽራንም ጥቅም የሚሰጥ እውቀት፣ እንደዚሁም ከደጋጎቹ ጋር ቀላቅለኝ ማለት ነው። ጥሩ ነገር በስሜም በጥሩ አርግልኝ ከኔም በኋላ ብለው መለመናቸውና በአኺራም ደግሞ እንደዚሁ ምንድነው የለመኑት? አላህ የጀነት ወራሽ እንዲያደርጋቸው ነው የለመኑት። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና ዐዛበ ናር። በዱንያ ጥሩ ስጠን ጌታችን፣ በአኺራም ጥሩ ስጠን ጌታችን። የአኺራው ጥሩ ምንድን ነው? ጀነት ነው። ወቂና ዐዛበ ናር፣ ከአዛብ ከእሳትም ቅጣት ጠብቀን ብለን አላህን እንድንማጸን አላህ በቁርአን አስተምሮናል። ነቢዩም ዓለይሂ ሰላቱ ሰላም አብዝቶ ከሚያደርጓቸው ዱዓዎች ውስጥ ይሄ ነው፣ ያጠቃልላል። አሁን ነቢዩላህ ኢብራሂምን ዓለይሂ ሰላም የለመኑትን ጥያቄ የሚያጠቃልል ዱዓ ነው። ወግፊር ሊአቢ ኢነሁ ካነ ሚነ ዳሊን። ደሞም ዱዓ አደረጉ ለአባታቸው አዘር፣ ለአባቴም ምህረት አርግለት፣ ኢነሁ ካነ ሚነ ዳሊን፣ በእርግጥ እሱ ከተሳሳቾቹ ነበረ። ምክንያቱም ጣዖት የሚገዛ ሙሽሪክ ነበረና። ይህንን ዱዓ ያደረጉት ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸው በሽርክ ላይ መሞታቸውን ሳያረጋግጡ በፊት ነው፣ ሳያውቁ በፊት ማለት ነው። ነገር ግን ፈለማ ተበየነ ለሁ አነሁ ዐዱው ሊላህ ተበረአ ሚንሁ አሉ። አላህ ነገረን። አላህ ስብሓነሁ ወተዓላ ግልጽ የሆነላቸው ጊዜ ያ አባታቸው የአላህ ምን ጠላት መሆኑን የተገለጸላቸው ጊዜ ተበረአ ሚንሁ ምንድነው? ከሱ ነፃ ሆኗል፣ ከሱ ርቋል። ምክንያቱም ወዳጅነት በኢማን መሰረት ላይ ነው የተመሰረተ ነው። ከዛ ውጪ ወዳጅነት የለም። ይሄ የነቢያቶች ፈለግ ነውና ይህንን ዱዓ ያደረጉት ቃልም ክዳንም ስለገቡ ነው ለአባታቸው። ቃለ ሰላሙን ዐለይከ ሰአስተግፊሩ ለከ ረቢ፣ ሰላም ባንተ ላይ ይሁን። አባታቸው በድንጋይ ወግሬህ እቀጠቅጥሃለሁ ጥፋ ከዚህ ብሎ ያላቸው ጊዜ ሰላም ባንተ ላይ ይሁን፣ ጌታዬንም ደግሞ ምህረት እለምንልሃለሁ ብሎ ቃል ኪዳን ገብተዋል እና ያንን ቃል ኪዳንም ሲያሟሉ ነው። ነገር ግን መጨረሻቸው በኩፍር ላይ በሽርክ ላይ መሞታቸውን ሲያረጋግጡ ተራቋቸው ማለት ነው። ናም ወላ ቱኽዚኒ የውመ ዩብዓሱን፣ ደሞ ማታዋርደኝ ሰዎች በሚቀሰቀሱበት ቀን ብሎ ከዛን ቀን ውርደት ደግሞ አላህ ስብሓነሁ ወተዓላ እንዲጠብቃቸው ተማጸኑ። ውርደት ብሎ ማለት ዱንያ ላይ ሰዎች የሚዋረዱት አይደለም። የዱንያ ውርደት በተወሰኑ ሰዎች ፊት ለፊት ሊሆን ይችላል። የተወሰኑ ሰዎች ፊት ለፊት ጥፋትህ ተገልጾ እንዲያደረገ እንዲያደረገ። የአኺራ ግን ኸልቅ በአጠቃላይ ፊት ለፊት ነው። የኸልቁ ይቅር፣ አላህስ የፈጠረህ ጌታ ፊት አላህ ስብሓነሁ ወተዓላ ቀርበህ ውርደት መከናነብ ከዛ በላይ ምን አለ? ከዛ በላይ የለም። ወላ ቱኽዚኒ የውመ ዩብዓሱን። ታዲያ ሰዎች በሚቀሰቀሱበት ጊዜ አታዋርደኝ ጌታዬ፣ ሰትረኝ፣ የስትርን ልብስ አልብሰኝ፣ ከዛ ቀን ውርደት ጠብቀኝ። ምክንያቱም ዱንያ ላይ አጠገብ ባልና ሚስት እንኳን አጠገብ ለአጠገብ ሆነው ሰላም ተቃቅፎ ያድራሉ። ወድሃለሁ ወድሻለሁ ይባላሉ። ውስጣቸው ግን አንዱ የሌላውን ቢያይ አንድ ቀን አንድ ሰው አንዱ ከአንድ ላይ ሊያድሩ የማይችሉበት ክፋት በውስጣቸው እያለ ሰትሯል። አላህ Subhanahu Wa Ta'ala አላህ ምን አድርጓል? ሰትሯል። ያቅፋታል፣ ወድሻለሁ፣ እሷ በውስጡ የያዘችለትን አላህ ግን ያውቃል። ወይም እወድሃለሁ ብላ እሷ የዋህ ሆና ታቅፈዋለች። እሱ ለእሷ የያዘውን ክፋት አላህ ግን ያውቃል። ነገር ግን ቂያማ ቀን ይሄ ክፋት በልባችን ውስጥ ያዝነው ግዑዝ አካል ሆኖ ይወጣል። ወሑሲለ ማ ፊ ሱዱር ይላል አላህ Subhanahu Wa Ta'ala። በልብ ውስጥ የያዘው ነገር ሁላ የሚታይበት ቀን፣ ልክ ሰዎች መሬት ቆፍሮ ማዕድን አወጣን፣ ቆፍሮ ጋዝ አወጣን እንደሚለው ሁሉ ውስጥህ ያለው ተቆፍሮ ይወጣል። እቺ የምን ክፋት ነች፣ እቺ እንደዚህ ነች፣ እቺ ትወጣለች። አላህ ያወጣዋል። Mining ማዕድን አይደለም ታዲያ የሚወጣው ክፋት ነው። እና ولا تخزني يوم يبعثون፣ በዛን ቀን ታዲያ አታዋርደኝ ጌታዬ ብሎ ምን አደረገው? ተማጸኑ። يوم لا ينفع مال ولا بنون፣ ያ ቀን አላህ ሰዎችን የሚቀሰቅስበት ቀን ንብረት ልጆችም የማይጠቅሙበት ቀን ነው። በትክክለኛ መንገድ ያልመጣ ንብረት፣ በትክክለኛ መንገድ ያላሳደግናቸው ልጆች አይጠቅሙንም። ነገር ግን በጥሩ ሁኔታ ያገኘኸው ገንዘብ፣ በጥሩ ነገር ላይ ያዋልከው፣ አላህ በፈቀደው መንገድ ላይ ያዋልከው ገንዘብ ይጠቅማል። እንደዚሁም ደግሞ በጥሩ ሁኔታ ተንከባክበህ ዲንን እንዲያውቁ አድርገህ አላህን ነቢዩን ዓለይሂ ሰላቱ ወሰላም እንዲወዱ አድርገህ ያሳደግካቸው ልጆች ይጠቅማሉ። ለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኢዛ ማተ እብኑ አደም አንቀጠዐ ዐመሉሁ ኢላ ሚን ሰላስ፣ የሰው ልጅ በሚሞትበት ጊዜ ስራው ይቋረጣል ከሶስት መንገዶች በስተቀር አሉ። አንደኛ ሰደቃቱን ጃሪያ፣ ቀጣይ የሆነች ሰደቃ ነች። ይሄ በምንድን ነው የሚመጣው? በጥሩ በሰራኸው ገንዘብ ነው። ወይ መስጊድ ሰርተሃል፣ ወይ የውሃ ጉድጓድ ቆፍረሃል፣ ወይ የቲሞች ማሳደጊያ ሰርተሃል፣ ወይ ማንኛውም ኸይር ሊሆን ይችላል። ካንተ በኋላ ሰዎች የሚጠቀሙበትን ስራ በገንዘብ ነው። አው ዒልሙ ዩንተፈዑ ቢሂ፣ ወይ ደግሞ ሰዎች ካንተ በኋላ የሚጠቀሙበትን እውቀት ጥለህ የሄድክ እንደሆነ፣ አው ወለዱን ሳሊሑን የድዑ ለህ፣ ደግ የሆነን ዘር ወንድም ይሁን ሴት፣ ጌታዬ አባቴን ጌታዬ እናቴን ማርልኝ ብሎ የሚማጸኑ የሚለምኑ ልጆችን ጥሎ የሞተ ሰው። ስለዚህ የውመ ላ የንፈዑ ማሉ ወላ በኑን ብሎ ሲሎን አላህ ስብሓነሁ ወተዓላ ያ ቀን ንብረትም ልጆችም የማይጠቅሙበት ቀን ሲባል ያ ያላግባብ የመጣው ገንዘብ፣ ያ በአግባብ ያላሳደግናቸው ልጆች እኛን መልሶ የሚጎዳን እንጂ የሚጠቅሙን አይደሉም። ኢላ መን አተላሃ ቢቀልቢን ሰሊም፣ ማን ነው ተጠቃሚ በዛን ቀን? መን አተላሃ ወደ ጌታው ወደ አላህ የመጣ ቢቀልቢን ሰሊም፣ ንጹህ የሆነን ልብ ይዞ የመጣ፣ ንጹህ የሆነን ከሽርክ ትልቁም ከትንሹም የሽርክ አይነት ንጹህ ያደረገ። ይሄ ሽርክ የሚባለው በጣም ዘርፈ ብዙ ነገር ነው። በመፍራት ውስጥ አለ፣ በመከጀል ውስጥ አለ፣ በመውደድ ውስጥ አለ፣ በተለያዩ በመመካት ውስጥ አለ። እነዚህን ሁላ ወደ አላህ ማድረግ ነው። መመካትም ካለብን አላህ፣ መውደድን ካለብን አላህ፣ መፍራትም ካለብን አላህ፣ መከጀልም ካለብን አላህ። ከዚህ ጋር ሌሎችን አድርገን ያሻረክን እንደሆነ ክፉ ነው። እንደዚሁም ሽርኩል አስገር ጉራ፣ እዩልኝ፣ ስሙልኝ፣ ይሄም በገባበት ስራ ላይ ያበላሽብሃል። ፈጅር ኢኽላስ ሊላህ ብለህ ተነስተህ ሰግደህ ሊሆን ይችላል። ዙሁር ላይ ግን ዙሁር ስትሰግድ ሰው ይይልኝ ብለህ አሳምረህ ላድርገህ ሊሆን ይችላል። በዛ በገባበት ጉዳይ ላይ ያበላሽብሃል። አንድ ጊዜ ሰደቃ ለላህ ብለህ ሰጥተህ ሊሆን ይችላል። ሌላ ጊዜ ደግሞ ይውልኝ ብለህ ሰጥተህ ሊሆን ይችላል። ይሄ ይውልኝ ብለህ በሰጠኸው ጉዳይ ላይ ያበላሽብሃል ማለት ነው። ሪያ፣ ጉራ፣ ስሙልኝ ብለህ አንድ ጊዜ ሊላህ ብለህ አስተምረህ ሊሆን ይችላል አላህ የተቀበለ። አንድ ጊዜ ደግሞ ሰዎች ጥሩ አስተማሪ ነው ብሎ እንዲሉልህ ብለህ ያልክበት ሊሆን ይችላል። በዛ በገባበት ጉዳይ ላይ ብው ያደርገዋል፣ ያበላሸዋል።
ስለዚህ ኢላ መን አተላህ ቢቀልቢን ሰሊም፣ ንጹህ የሆነ ልብ ይዞ ከመጣ በስተቀር። ስለዚህ ከሽርክ ነው የመጀመሪያው ንጹህነት ነው። ከዛ ውጪ ሌሎች የልብ ክፋቶች አሉ፣ የውስጥ በሽታዎች የሚባሉት እነዛን ነገሮች ማስወገድ ነው። ከዛ ሁላ ጣጣ፣ ክብር፣ ኩራት ከሚባለው ነገር፣ ሒስት ከሚባለው፣ ምቀኝነት ከሚባለው፣ ጥላቻ፣ ሙስሊም ወንድምህን ከመጥላት እና የመሳሰሉት ልብህን ባጠራህ ቁጥር የዛን ቀን ምን ትሆናለህ? የተጠበክ ትሆናለህ። ኢላ መን አተላሃ ቢቀልቢን ሰሊም። ይሄ ንጹህ ልብ ነው። አንድ ሰው 3 ቀን በተከታታይ ነቢዩ ዓለይሂ ሰላቱ ወሰላም በዚህ በር የጀነት ሰው ይገባል ብሎ ያሉ ጊዜ አንድ ሰው ነው የገባው። ስለዚህ አብዱላህ ብን ዐምር ብን አልዓስ ረዲየላሁ ተዓላ ዐንሁ ሶስቱም ቀን ረዲየላሁ ተዓላ ዐንሁማ ይሄንን ያዩት፣ ይህንን 3 ቀን ምስክርነት ያገኘ ሰው ምን ይሰራ ይሆን ብሎ ተከታተለው። ቀን ላይ የሚሰራውን አየ፣ የተለየ ነገር የሚሰራ የለው እና እስቲ ቤቱ ውስጥ የተለየ ነገር ይሰራ ይሆናል ብሎ ቤት ውስጥ ሊሰልል፣ እኛ ሰዎችን የምንሰልለው ምን ክፉ ስራ ይሰራሉ ብለን ነው። እነዚህ ሰሓቦች ግን ምን ኸይር ስራ ይሰራሉ ብሎ የነሱን ኸይር ሊከተል ነው የሚሰልሉት የነበረውና ኸይር ስራውን ሊሰልል እንደው ከአባቴ ጋር ተጣልቻለሁና እንደው አሳድረኝ ለ3 ቀን ቤትህ ግባ አለው። ምን አለው? ግባ። አስገባው ጓዳውን። ይሄ ተሰላይ መሆኑን አያውቅም። ስለዚህ 3 ቀን ቤቱ አደርኩኝ። ተነስቶ እንኳን እኔ እንደምሰግደው የሌሊት ሰላት አይሰግድም አለ። አብዱላህ ምንድነው የሚለው? እኔ እንደምሰግደው እንኳን ተነስቶ የሌሊት ሰላት አይሰግድም። እንዳው ስራውን አቅልዬ ያየሁት፣ ስራውን አቅልዬ ያየሁት ለምንድን ነው ይሄ ምስክርነት የተሰጠው ብዬ 3 ቀን ጨርሼ ሲሄድ እንዳው ለምንድን ነው እሱ ራሱን ማልጠይቀው ብዬ ጠየቅኩት። እኔ ከአባቴም ጋር ተጣልቼ አይደለም፣ ነገር ግን 3 ቀን ነቢዩ ዓለይሂ ሰላቱ ሰላም በዚህ በር የጀነት ሰው ይገባል ብሎ አንተው ገባ። 3ም ቀን ምን ትሰራ እንደሆነ ቀን ላይ አየሁ፣ ማታም ደግሞ ልሰልልህ መጣሁ። የተለየ የምሰራው ነገር አላየሁም። ምንድነው ለዚህ ያበቃህ ብሎ ጠየቀው። ይኸው ነው ያየኸው ነው፣ ሌላ የስራ የለኝም፣ ያየኸው ነው እንጂ ሌላ ስራ የለኝም ብሎ ይለዋል። መርሐባ ብሎ ሲሄድ ይጠራዋል። ከጠራው በኋላ ምንድነው ያለው? እኔ እንዳው ማታ በምጋደምበት ጊዜ ለአንድ ሙስሊም ክፋትን በልቤ ይዤ አድሬ አላውቅም። ልቤን ንጹህ አድርጌ ማንንም ጥላቻ በልቤ ውስጥ ሳይኖር ለሁሉም ልቤ ንጹህ ሆኖ ነው የምተኛው። እንዳውስ እቺ ነች አንተ ያደረካትና እኛ ያቃተን። እንኳን ሌላ ሚስትህን የምታቅፈውን ከሷ ጋር ሰላም ሆነህ መተኛት ከቻልክ አንተ ትልቅ ሰው ነህ። የምታቅፋትን ሚስትህን ሰላም ሆነህ በጥሩ ልብ አቅፈህ መተኛት ከቻልክ ጎበዝ ነህ አንተ፣ እንኳን ሌላ ይቅርና። ስለዚህ እነዚህን ክፋቶች ምን ማድረግ አለብን ማለት ነው? ጋርቤጆች ናቸው፣ ቆሻሾች ናቸው፣ ልንጥላቸው ይገባል። የቂያማ ቀን የሚጠቅመው ይሄ ነው። ትልቁ ነገር ደግሞ ኢኽላስ ነው። ቀልብ ሰሊም፣ ንጹህ የሆነ ልብ ማለት የሚሰራውን፣ የሚያደርገውን፣ የሚናገረውን ሊላህ ብሎ የሚያደርግ ማለት ንጹህ ልብ። አላህ Subhanahu Wa Ta'ala ያንን ይስጠን። ወኡዝሊፈቲል ጀነቱ ሊልሙተቂን፣ ያ ቀን የቂያማ ቀን ጀነት እነዛ አላህን ለፈሩ ሰዎች ትቀርባለች። ወቡሪዘቲል ጀሂሙ ሊልጋዊን፣ በተቃራኒው ደግሞ ለነዛ ለጠመሙት ደግሞ ጀሃነም ግልጽ ሆና ትቀርባለች። ከመግባታቸው በፊት በእይታ ያስፈራራቸዋል፣ በእይታ ይቀጣቸዋል። አላህ Subhanahu Wa Ta'ala ከነሱ አያድርገን። ወቂለ ለሁም አይነማ ኩንቱም ተዕቡዱን ይባላሉ። ከመግባታቸው በፊት እነዚህ የጀሃነም ሰዎችን ይባላሉ። አይነማ ኩንቱም ተዕቡዱን፣ ስትገዟቸው የነበሩት አካላቶች የት ናቸው? የት አሉ? ምክንያቱም የምትገዛው ነገር አንተን የሚጠቅምህ ከጉዳትም የሚጠብቅህ መሆን አለበትና ይኸው እሳት ፊት ለፊታችሁ መታለችና የት ነው ያሉት ተብሎ ይባላሉ። አይነማ ኩንቱም ተዕቡዱን ሚን ዱኒላህ፣ ከአላህ ሌላ የምትገዟቸው የታሉ? ሀል የንሱሩነኩም ይረዷችኋል? ዛሬ ከዚህ ሊጠብቋችሁ ይችላሉን? አው የንተሲሩን እንኳን እናንተን ሊጠብቁ እነሱም ራሳቸው እጣ ፋንታቸው እዚህ ነውና ራሳቸውንስ መከላከል ይችላሉን? ይባላሉ። ፈኩብኪቡ ፊሃ ሁም ወልጋውን እነዚህ የሚገዟቸውም እንደዛውም ደግሞ የጠመሙቱም ሁሉም በአፍጢማቸው እዛ ጀሃነም ውስጥ ይወረወራሉ አለ አላህ Subhanahu Wa Ta'ala። ወጁኑዱ ኢብሊስ አጅማዑን የኢብሊስም ሰራዊት ሁሉም እንደዚሁ በአፍጢማቸው ተደፍተው ይገባሉ። የኢብሊስ ጁኑድ የኢብሊስ ሰራዊት የሚባለው ጂኖች ብቻ አይደሉም፣ የሰው ልጆችም አሉ። የሸይጣን ሰራዊት የሆነ ተከፍሎት ግን አይደለም። ሻህዋውን ተከትሎ ለሸይጣን አገልጋይ የሆነ ሰራዊት አለ መዓት። الذي يوسوس في صدور الناس من الجنة والناس ከጅንም ከሰውም ወስዋስ ነው ሁሉ ጊዜ። ጠጣ እባክህ ምንም አይደለም፣ ግደለው እባክህ ምንም አይደለም፣ ስረቅ እባክህ ምንም አይደለም፣ ብላ እባክህ ምንም አይደለም፣ አርግ እባክህ ምንም አይደለም የሚሉ የሉ። እነዚህ የኢብሊስ ሰራዊቶች ናቸው። እነዚህ የኢብሊስ ሰራዊቶች ናቸው። ቅያማ ቀን ግን ጠላትህ ነው። የቅያማ ቀን እርስ በርስ ጠላት ነው። ታዲያ ቃሉ ወሁም ፊሃ የኽተሲሙን እዛ በሚገቡበት ጊዜ ጀሃነም ውስጥ በአፍጢማቸው ተተክሎ ሲገቡ በዛች ውስጥ ሆነው ሲጣሉ ይላሉ አለ አላህ Subhanahu Wa Ta'ala ተላሂ ኢን ኩና ለፊ ضላሊን ሙቢን በአላህ እንምላለን ግልጽ በሆነ ጥመት ውስጥ ነበርን። ግን ይሄ ኢማን አይጠቅማቸውም። የዛን ቀን እዚህ ዱንያ ላይ ነው የሚጠቅመው። ጥመት ላይ ነው ያለነው፣ የአላህ ይቅር በለን ብሎ ማለት የሚጠቅመው እዚህ ዱንያ ላይ ነው። እዛ ያረጋግጣሉ፣ ግን ያረጋገጡት በገይብ በሚስጥር አምነው ሳይሆን አይተውት ነው። ያ ደግሞ ኢማን አይባልም። ኢዝ ኑሰዊኩም ቢረቢል ዓለሚን እነዚህን ጣዖቶች እኮ ነው የሚሏቸው፣ ያናግሯቸዋል። ከዓለማት ጌታ ጋር እናንተን እኩል ያደረግን ጊዜ በእርግጥ ጥመት ውስጥ ነበርን። ወማ አضለና ኢላ አልሙጅሪሙን እነዛ አመፀኞች ናቸው እኛን ያጠመሙን ያሳሳቱን ብሎ ደግሞ ለመሳሳታቸው ምክንያቶቹ ፊት ለፊት ያሉ ሙጅሪሞች። ብዙ ጊዜ ሰዎች ሰውን ነው የሚከተሉት። Elite የሚባሉ ቀደም ቀደም ያሉ ወይ በሀብት ቀደም ያሉ ናቸው፣ ወይ በእውቀት ቀደም ያሉ ናቸው፣ ወይ በሆነ ነገር የታወቁ ናቸው። እነዚህ ሰዎች ነው ሰው የሚከተለው። እነዚህ ሰዎች ደግሞ ጥቂት ናቸው። إذ نسويكم برب العالمين وما أضلنا إلا المجرمون እነዛ አመፀኞቹ ናቸው እኛን ያጠመሙን። فما لنا من شافعين ታዲያ ዛሬ ላይ አማላጅ እኮ የለንም። ولا صديق حميم የሚያዝንልንም እኮ ወዳጅ የለንም። የሚያዝንልንም ወዳጅ የለንም። ቅያማ ቀን አሉ ነብዩ عليه الصلاة والسلام ሙእሚን ጀነት በሚገባበት ጊዜ ጓደኛውን ያጣል። ጓደኛው ወንጀለኛ የሆነ ሙስሊም ነው። በወንጀሉ ምክንያት ጀሃነም ገብቷል። ጌታዬ ሆይ ወንድሜን አላየሁትም፣ የለም ወንድሜ ደስታ የጎደለብኝ ይላል። ሂድና አውጣው ይባላል። ሂድና አውጣው ይባላል። ይመጣና ወንድሜ ሆይ ና ብሎ ከጀሃነም ውስጥ ጎትቶ ያወጣዋል ሙስሊም ወንድሙ። የዚህኔ ይቆጫሉ እነዚህ። قال فما لنا من شافعين ولا صديق حميم አማላጅም የለንም፣ የሚያዝንልንም የሚያስብልንም ወዳጅ የለንም። ቢኖረን ኖሮ እነዚህ ምእመናን አንዱ ሌላውን እንደጠቀመው እንጠቀም ነበረ። ፈለው አነ ለና ከረተን ፈነኩነ ሚነል ሙእሚኒን አንድ ድል በኖረንና ተመልሰን ወደ ዱንያ ከምእመናን በሆን አንድ እድል አይደለም አላህ የሰጠ፣ ሺህ አይደለም ሚሊዮን እድሎችን እየሰጠን ነው አላህ Subhanahu Wa Ta'ala። እያንዳንዷ እስትንፋስ እድል ነች። እያንዳንዷ እስትንፋስ እድል ነች። ይህንን እድል መጠቀም መቻል። ገርገራ እዚች እስክደርስ ድረስ ነፍስ የምተነፍሰው ትንፋሽ ሁሉም እድል ነው። ይህንን ሁላ በቁጥሩ አንተ የማታውቀውን እድል ሰጥተዋል አላህ Subhanahu Wa Ta'ala። ነገር ግን ቅያማ ቀን እነዛ የጀሃነም ሰዎች ይማኛሉ፣ አንድ እድል ይላሉ። አንድ እድል የሚተርክልን አላህ ለተረት ተረት አይደለም። ያ ቀን ያጸጸት የማይጠቅምበት ቀን ከመምጣቱ በፊት ዛሬ ላይ ተመለሱ ነው። ዛሬ ላይ ተመለሱ ነው እያለን ያለው አላህ Subhanahu Wa Ta'ala። ፈለው አነ ለና ከረህ፣ አንድ እድል በኖረን ነው የሚሉት። ፈነኩነ ሚነል ሙእሚኒን፣ አሜሪካዊ በሆን አውሮፓዊ በሆን አይደለም፣ ከምእመናን በሆን ኖሮ ይላሉ። ምእመናን ለመባል አማኞች ለመባል ነው የሚመኙት። ኢነ ፊ ዛሊከ ለአያ ወማ ካነ አክሰሩሁም ሙእሚኒን። ከላይ በተጠቀሰው ትረካ ውስጥ በእርግጥ ተአምር አለ አላህ Subhanahu Wa Ta'ala፣ ምልክት አለ ለሚያይ ሰው ለሚያስተነትን ሰው። ነገር ግን አብዛኞቻቸው አማኞች አይደሉም። ትነግራቸዋለህ፣ ለሁም አዕዩኑን ላ ዩብሲሩነ ቢሃ፣ አይን አላቸው አያዩም። ወለሁም አዛኑን ላ የስመዑነ ቢሃ፣ ጆሮም አላቸው ነገር ግን አይሰሙም። ኢንሁም ከልአንዓም፣ እነሱ እንዳውም እንደ እንስሳ ናቸው አለ። በልሁም አضል፣ ጭራሹኑ ከእንስሳም የጠመሙ ናቸው አለ አላህ Subhanahu Wa Ta'ala። እነዚህ አካላቶች ስሜታችን፣ አይን፣ ጆሮ የሚባሉ ነገሮች ካልተጠቀምንባቸው እንደሌሉ ቁጥር እንዳውም ከርስ ናቸው፣ እንዳውም እርግማን ናቸው። ምክንያቱም በእኛ ላይ መስካሪ ነው የሚሆኑት ቅያማ ቀን ጠቃሚ ከመሆን ይልቅ። ወኢነ ረበከ ለሁወል ዐዚዙ ረሒም፣ በእርግጥ ጌታህ አላቸው አላህ Subhanahu Wa Ta'ala ለሁወል ዐዚዝ፣ ሀያል የማይሸነፍ ጌታ ነው። ዓለም ቢሰበሰብ ሁሉም አንድ ላይ አላህን ቅንጣት ያህል ማድረግ የሚችል አካል ማንም የለም። ሁሌም አሸናፊ የሆነ ጌታ ነው። ስለዚህ አትፍጨረጨሩ፣ እጅ ስጡ፣ ተመለሱ ወደ ጌታችሁ። ስለዚህ ለነዛ ላመጹት አላህ አሸናፊ ነው። አርረሒም ላመኑትና ወደ ጌታቸው ለተመለሱት ደግሞ አዛኝ የሆነ ጌታ ነው። አላህ Subhanahu Wa Ta'ala የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወጀዛኩም ላሁ ኸይራ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።